አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? አዲስ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
Click on Zombie Apocalypse.
ወደ መጀመሪያው መረጃ አልፋለሁ። በዛሬው ዕለት የሐይቅ ከተማ በመከላከያ ሰራዊት ቁጥጥር ስር መዋሉ ታውቋል። የሐይቅ ከተማ ከወራሪው የትግራይ ታጣቂ ነፃ መውጣቷ ታውቋል። ጀግናው የመከላከያ ሰራዊታችንና ጥምር የጸጥታ ኃይሎቻችን በድል አድራጊነት ሐይቅን ይዘው ወደፊት እየገሰገሱ መሆኑ ተነግሯል። ህዝቡ በሐይቅ ከተማ በመውጣት ከመከላከያ ሰራዊቱ ጋር ደስታውን እየገለጸ መሆኑም በተያያዘ መረጃ ለአፋር ህዝባዊ ሰራዊት በገዋኔ የጀግና አቀባበል ተደርጎላቸዋል። ከሀገር መከላከያ ሰራዊት ጋር በመሆን ወራሪውና አሸባሪውን ህወሓት ከአፋር ክልል በማጽዳት ከፍተኛ ጀብድ የፈጸሙት የአፋር ህዝባዊ ሰራዊት በገዋኔ ወረዳ የጀግና አቀባበል ተደርጎላቸዋል። በአፋር ክልል የሽብር ቡድኑን አይቀጡ ቅጣት በመቅጣት ተአምራዊ ቅጣት ከፈጸሙት የጸጥታ ኃይሎች መካከል አፋር ህዝባዊ ሰራዊት ተጠቃሽ ነው። ይህ ሰራዊት ወራሪው ቡድን በሁሉም ጦርነት በከፈተባቸው ግንባሮች ከጸጥታ ኃይሎች ጋር በመቀናጀት ታላቅ ጀብዱ ሰርቷል። የክልሉ ኮሚኒኬሽን ከአፋር ክልል ከሁሉም ጫፍ ከሁሉም ወረዳዎች የዘመተው ህዝባዊ ሰራዊት የአያት ቅድመ አያቱን የጀግንነት ታሪክ በመድገም ለሁሉም ግንባሮች ታሪክ ሰርቷል ብሏል። ህዝባዊ ሰራዊትን ወደ ግንባር ከላኩት መካከል ከሆነችው ገዋኔም ታጋዮች በድል ሲመለሱ የጀግና አቀባበል ተደርጎላቸዋል። ተያይዞ በቀረበ መረጃ በሽብርተኛውና በወራሪው የህወሓት ቡድን ጉዳት የደረሰባቸው ከሸዋሮቢት እስከ ካራቆሬ ባሉት ከተሞች የሚገኙ የከፍተኛ የኃይል ማስተላለፊያ መስመሮች ተጠግነው መጠናቀቃቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። ዛሬ ማምሻውን በደሴና ኮምቦልቻ ከተማ የስልክ መስመሮች ተጠናቀው በመሰራታቸው አገልግሎት መስጠት መጀመራቸውም ተገልጿል።
Click on Zombie Apocalypse.
በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ የጸጥታ ኃይሎች ጥምረት የተለያዩ ከተሞችን መቆጣጠሩን ቀጥሏል። የጸጥታ ኃይሎች ጥምረቱ ደሴን፣ ኮምቦልቻን፣ ባቲ፣ ቀርሳ፣ ገርባን፣ ደጋንና ቃሉ ወረዳን ሙሉ በሙሉ ከተቆጣጠረ በኋላ ጠቅላይ ሚኒስትሩ መልእክት አስተላልፈዋል። ይህ የከፈልነው መስዋዕትነት አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የከፈልነው መስዋዕትነት ኢትዮጵያን ለማዳን ነው። ኢትዮጵያ በድል የምትጓዝ ሀገር ናት። መከላከያ ሰራዊቱ ለመናገርም ለማመንም የሚከብድ ጀግንነት አላቸው። በመከላከያ ሰራዊቱ ኮርተናል፣ በህዝባችን ኮርተናል፣ እንኳን ደስ አላችሁ ሲሉ መልእክት ለህዝቡ አስተላልፈዋል። ጠቅላይ ሚኒስትር አብይ አያይዘውም ሊሰርቀን፣ ሊዘርፈን፣ ሊያዋርደን የመጣውን ጠላት ቀና እንዳይል አድርገን አባረነዋል። ኢትዮጵያ አትሸነፍም ያለው እናንተን ተማምኖ ነው ሲሉ ለሰራዊቱ ገልጸዋል። ድሉ ይቀጥላል፣ ጠላት ይመታል፣ እናንተም ትቀጥላላችሁ ሲሉ ገልጸዋል። የኢትዮጵያ ባንዲራ በሌቦችና በሽፍቶች አትደፈርም፣ ሕይወታችሁ እስካለች ጠብቋት ሲሉ መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ አያይዘውም ደሴ፣ ኮምቦልቻ፣ ባቲ፣ ቀርሳ፣ ገርባን፣ ደጋንና ቃሉ ወረዳ ብሎም ሸዋን ሙሉ ለሙሉ ነፃ አውጥተናል። ጠላት የወገንን ምት ሊቋቋም አልቻለም። የእኛ መጨረሻና ፍላጎት ሰላምና ብልጽግና ማምጣት ነው ሲሉ ተናግረዋል። ጠላት በእውር ድንብር ከገባበት የዘረፈውን እያራገፈ እየወጣ ነው። ኢትዮጵያ አትሸነፍም ያለው በምክንያት ነው። ኢትዮጵያ በጀግንነት የምትታወቅ ሀገር ናት። የእኛ ድርሻ ይህንን ማስቀጠልና ለልጆቻችን ማውረስ ነው ሲሉ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በመልእክታቸው መጨረሻ ላይ ይህን አሉ። ይህንን ድል በልማት ማስቀጠል ይገባናል። ለመላው የኢትዮጵያ ሕዝብ እንኳን ደስ አላችሁ ሲሉ ገልጸዋል።
ስልታዊ ማፈግፈግ ማለት ምን ማለት ነው? ያው እሱማ ተሸንፌ እየሸሸው ነው አይል ጠላት፣ ይሄ የታወቀ ነው። ለዛም እያደረግናቸው የመጣ ነው የተፋለምናቸው ፍልሚያዎች የአካባቢው ማህበረሰብና የተቆጣጠርናቸው ከተማዎች ማንኛውም ማህበረሰብ የሚመሰክረውና ማንኛውም ተመልካች የሚያየው ስለሆነ እየተከተከተ ሲመጣ እየፈረጠጠ እየሸሸ ነው አቅም አጥቶ የወጣው እንጂ ለምን አቅዶ ተነስቶ ነው። ስልታዊ ማፈግፈግ።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። 1 ሚሊዮን ኢትዮጵያና ትውልደ ኢትዮጵያንን ለመቀበል ዝግጅት እየተደረገ መሆኑ ተገልጿል። 1 ሚሊዮን ኢትዮጵያና ትውልደ ኢትዮጵያውያን ወደ ሀገር ቤት እንዲመጡ የቀረበውን ጥሪ ተከትሎ እንግዶችን ለመቀበል ዝግጅት እየተደረገ መሆኑን የቱሪዝም ሚኒስቴር አስታውቋል። ሚኒስትር አምባሳደር ናሲሴ ጫሌ ለጋዜጠኞች በሰጡት መግለጫ እንዳስታወቁት በተለያዩ ሀገራት የሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን የኢትዮጵያ ድምፅ ሆነው ሀገራቸውን እየደገፉ ነው ሲሉ ገልጸዋል። 1 ሚሊዮን የሚሆኑ ኢትዮጵያውያን ትውልደ ኢትዮጵያና የኢትዮጵያ ወዳጆች የቀረበውን ሀገራዊ ጥሪ ተቀብለው ወደ ሀገር ቤት ይመጣሉ ተብሎ ይጠበቃል። ለዚህም የተለያዩ ቅድመ ዝግጅቶች እየተደረጉ ነው ሲሉ አምባሳደር ናሲሴ ጫሌ ገልጸዋል። ሚኒስቴር መስሪያ ቤቱ ከቱሪዝም ዘርፍ ባለድርሻ አካላት ጋር ውይይቶችን ማድረጉን የጠቆሙት ሚኒስትሯ የኢትዮጵያ አየር መንገድ በአዲስ አበባ በክልሎች የሚገኙ ሆቴሎች፣ አስጎብኚ ድርጅቶችና አስጎብኚዎች እስከ 30% የሚደርስ የአገልግሎት ቅናሽ ለማድረግ ተስማምተዋል ሲሉ ናሲሴ ጫሌ አስታውቀዋል። የእነዚህን ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት መምጣት አብዛኛው የሀገሪቱ ክፍል ሰላማዊ መሆኑ በማሳየት የቱሪዝም ዘርፉ ማነቃቃት፣ የቱሪዝም ስፍራዎችን ማስተዋወቅና ትክክለኛውን ሀገራዊ ሁኔታ ተገንዝበው እውነታውን ለዓለም እንዲያሳውቁ ለማድረግ ያለመ መሆኑን አምባሳደር ናሲሴ ጫሌ አስታውቀዋል።
Zombie Apocalypse.
ወደሚቀጥለው መረጃ አልፋለሁ። መንግስት ከወራሪው ቡድን ነፃ በወጡ አካባቢዎች ለሚገኙ ዜጎች ሰብአዊ ድጋፍ እያቀረበ መሆኑ ተገልጿል። በጠቅላይ ሚኒስትር ዶክተር አብይ አህመድ እየተመራ ባለው ዘመቻና የተቀናጁት የኢትዮጵያ የጸጥታ ኃይሎች በወሰዱት እርምጃ ከወራሪው የህወሓት ኃይሎች ነፃ በወጡ የአማራና የአፋር ክልል እርዳታ ፈላጊ ዜጎች አስፈላጊው የሰብአዊ ድጋፍን እያቀረበ መሆኑን መንግስት አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ የሆኑት ወይዘሪት ቢለኔ ስዩም ዛሬ በሰጡት መግለጫ እንዳስታወቁት ከወራሪው ኃይል ነፃ ለወጡ የአማራና የአፋር ክልል ነዋሪዎች መንግስት እርዳታ እያቀረበ ይገኛል ብለዋል። በወረራው ምክንያት ከ2 ሚሊዮን በላይ ዜጎች ድጋፍ የሚሹ ሲሆን በ24 ወረዳዎች ለሚገኙ ዜጎች ከ28,000 ሜትሪክ ቶን በላይ ድጋፍ ማድረግ ተችሏል ሲሉ ገልጸዋል። በተመሳሳይም በአፋር ክልል ከ1.3 ሚሊዮን በላይ ድጋፍ የሚሹ ወገኖች ይገኛሉ ያሉት ኃላፊዋ ከ64,000 ኩንታል በላይ ምግብ እንዲሁም 7500 በላይ ምግብ ነክ ያልሆኑ ድጋፎች መቅረቡን አስታውቀዋል። በትግራይ ክልል የሰብአዊ ድጋፍ ለሚሹ የህብረተሰብ ክፍሎችም 203 መኪና የሰብአዊ እርዳታ ማቅረቡን አስታውቀዋል። አስቸኳይ የሰብአዊ ድጋፍ ከሚፈልገው ህዝብ ቁጥር አንጻር እየቀረበ ያለው ድጋፍ በጣም ዝቅተኛ መሆኑን የጠቀሱት ኃላፊዋ አሸባሪው እና ዘራፊው ቡድን የሰብአዊ ድጋፍ ማድረስ እንዳይቻል ከ900 በላይ መኪኖችን በሄዱበት በማስቀረቱ ትልቅ እንቅፋት ፈጥሯል ሲሉ ገልጸዋል። ዓለም አቀፉ ማህበረሰብ ይህን ወንጀል አይቶ እንዳላየ ማለፉን አንስተዋል።
ወራሪው ቡድን መኪናዎችን ከማስቀረት በተጨማሪ እርዳታዎችን በመዝረፍ መንገድ በመዝጋት ከፍተኛ እንቅፋት መፍጠሩን ያነሱት ኃላፊዋ፣ ይሁን እንጂ መንግስት አስፈላጊውን የሰብአዊ ድጋፍ በማድረስ ጥረት እያደረገ መሆኑን አስረድተዋል። በዚህም የተነሳ የሰብአዊ ድጋፍ ለሚያደርሱ በጎ አድራጎት ድርጅቶች ከአዲስ አበባ መቀሌ የአውሮፕላን በረራ በመጀመሩ ያንን አማራጭ ተጠቅመው ለማድረስ እየሞከሩ መሆኑን ገልጸዋል። ዓለም አቀፉ ማህበረሰብ ወራሪው የህወሓት ኃይል እያደረሰ ያለውን በቡድን አስገድዶ መድፈር፣ ዝርፊያና ንብረት ማውደም ብሎም የጅምላ ግድያ ተመልክቶ ዝምታን መምረጡን የጠቀሱት ኃላፊዋ ሁኔታው ተገቢነት የጎደለው መሆኑን በመጥቀስ ተችተዋል። ስለነበረን ቆይታ ከልብ አመሰግናለሁ። በሌሎች አዳዲስ መረጃዎች እንገናኛለን። ሰላም።
Click on Zombie Apocalypse.